ለመታዘዝ አያችሁ፣ ትዕቢት ነው አይደል? ትዕቢት ደግሞ ድል የተነሳበት ቀን ነው። አይ ይወጣልሻል፣ ድምጽ አለሽ ልንልሽ ድምጽ ነበር አታየ ጉንፋን ይዞ አንዳንድ ሰው በር ሲባል አይ ቤተክርስቲያን አላውቅም እንዳይል ያፍራል። ጉንፋን ይዞኝ ዘግቶኝ ይላል። ስለዚህ አይሰራም። ይሄን መማር ራሱ ከባድ ነው። እሺ ወረብ እንዲህ ግን ቀላል ነው። እሺ የእናንተ አንድ ልበላችሁ። ረጋ አድርጎ ነው እንትን ማለት። ወሪዶሙ እምደብረ ታቦር፣ እጃችሁ፣ ወሪዶሙ እምደብረ ታቦር አዘዞሙ የንገሩ ዘርእዩ በደብር፣ አዘዞሙ የንገሩ ዘርእዩ በደብር፣ አዘዞሙ የንገሩ ዘርእዩ በደብር፣ አዘዞሙ የንገሩ። የእናንተ መዝሙር ይሄ ነው እንግዲህ። ሰው ሲዘምር እኮ የማታዘምሩ የለመደ እሱ ነው። ወለጠ ራእዩ በቅድሜሆሙ ራእዩ በቅድሜሆሙ ወለጠ ራእዩ በቅድሜሆሙ ራእዩ በቅድሜሆሙ ወአልባሲሆኒ ኮነ ጸዓዳ ከመ በረድ። ወአልባሲሆኒ ኮነ ጸዓዳ ከመ በረድ። ወተወለጠ ራእዩ በቅድሜሆሙ፣ ራእዩ በቅድሜሆሙ፣ ወተወለጠ ራእዩ በቅድሜሆሙ፣ ራእዩ በቅድሜሆሙ። ወአልባሲሁኒ ኮነ ጸዓዳ ከመ በረድ፣ ወአልባሲሁኒ ኮነ ጸዓዳ ከመ በረድ። ስለ ወረቡ የአምላካችን ስሙ የተመሰገነ ይሁን። ደብረ ታቦር ነው አይደል በዓሉ? ደብረ ታቦር፣ ደብርና ታቦር ከሚል ከሁለት ቃል የተሰናሰለ ነው። ደብር ማለት ተራራ ማለት ነው። ታቦር ደግሞ የተራራው ስም በአንድ ላይ ሲሆን የታቦር ተራራ ማለት ነው። እሺ ደብረ ታቦር ስንል የታቦር ተራራ። ይሄ ተራራ ዲያ ብዙ ስያሜ ያሉት፣ የድል ተራራ ይባላል። የምን ተራራ አልኳችሁ? ተራራ ኋላ እናመጣዋለን። በልበ ሐዋርያት እያደረ አምላካችን እግዚአብሔርን እርግጥ በሐዋርያት እያደረ ነው ሐዋርያትን ሲፈትን የነበረ።
ሲፈትን የነበረ ዲያብሎስ ድል የተነሳበት ስለሆነ የድል ተራራ ይባላል። ሌላው የምስጢር ተራራ መካነ ምስጢር ይባላል። የምስጢር ቦታ ደብረ ምስጢር፣ የምስጢር ተራራ ይባላል። ለምን? ብርሃነ መለኮቱን የገለጸበት ተራራ ስለሆነ። ሌላው ደብር ርጉ ጽኑ ተራራ ይባላል። ጽኑ ተራራ ይባላል። ደብረ ታቦር ጽኑ ተራራ ይባላል። ለምን? የጸና ተራራ ለጊዜው በአይሁድ እያደረ ይፈትን የነበረ ባላጋራ ድል የተነሳበት ሲሆን ነገር ግን የሐዋርያትን ልቦና ጽኑ አድርጎ ጽንዕት የሆነች ሃይማኖትን ወይም ስለ ተዋሕዶ የተመሰከረበት ተራራ ስለሆነ ጽኑ ተራራ ይባላል። ሌላው ወደብር ጥሉል ለምለም ተራራ ይባላል። ለምለም ተራራ ይባላል። ምክንያቱም የተዋሕዶ ምንነት የአምላክ ሰው መሆን የሰው አምላክ መሆን የተገለጸበት ስለሆነ ለምለም ተራራ ይባላል። እንዲህ ከሆነ አምላካችን እግዚአብሔር ብርሃነ መለኮቱን ለምን በደብረ ታቦር እንደገለጸ ነው የምናይ። በደንብ እየተከታተላችሁ እሺ፣ እጠይቃቸዋለሁ። በተራራ አምላካችን እግዚአብሔር አስቀድሞ ብዙ ነገር አድርጓል። በደንብ ስማ አቢ ስማ፣ የማይከታተል ልጅ እቀጣለሁ። ለምሳሌ ለሙሴ 40 መዓልት 40 ሌሊት ከጾመ በኋላ የቃል ኪዳኑን ታቦት የተቀበለ ወይም ሕጉን የተቀበለ በደብረ ሲና በተራራ ነው፣ በተራራ ነው። ኤልያስም 40 መዓልት 40 ሌሊት በደብረ ኮሬብ ጸልየዋል። ሙሴም ቅድም እንዳልኳችሁ በደብረ ሲና 40 መዓልት 40 ሌሊት ጸልየዋል። አብርሃምም ይስሐቅን መስዋዕት አድርጎ ያቀረበ በሞሪያ ተራራ ወይም በቀራንዮ ተራራ ነው። አምላካችን እግዚአብሔርም 40 መዓልት 40 ሌሊት የጾመ በደብረ ቆሮንቶስ ተራራ ነው። ለምን በተራራ ብዙ ነገሮችን ያደርጋል ካል ልዑል አምላክ እንደሆነ ለማስረዳት ማለት ነው። ልዑል አምላክ እንደሆነ ለማስረዳት፣ ልዑል ማለት ከፍ ያለ ማለት ነው። ስለዚህ ከሁሉ በላይ የአምላኮች አምላክ የጌታዎች ጌታ የነገስታት ንጉስ እንደሆነ ለማስረዳት ወይም ለማጠየቅ አምላካችን እግዚአብሔር ሁሉን ነገር የሚያደርግ በተራራ ነው። በደብረ ታቦር ብርሃነ መለኮቱን የገለጸበት ይሄ ብቻ አይደለም። ግን ለምሳሌ ይሄ ደብረ ታቦር አስቀድሞ ነብዩ ሳሙኤል ትንቢት ተናግሮበታል። እነ ሳኦልም ብዙ ነገር አድርገውበታል። ይሄ ብቻ አይደለም። ቅድም ልጁ እንዳነሳላችሁ ባረቅ እና ዲቦራ የሚባሉት የእስራኤል ዘስጋ ጠላት የነበረን ሲሳራን ድል የነሱ በዚህ ተራራ ነው። የእስራኤል ዘስጋን ጠላት የነበረ አሁን ደግሞ አምላካችን እግዚአብሔር የእስራኤል ዘነፍስ የኛን ጠላት ዲያብሎስን ድል የነሳ በደብረ ታቦር ነው ማለት ነው። በተራራ ቦታ፣ በተራራ ቦታ። እርግጥ ወደ ተራራው ይዟቸው የሄዱ ደቀ መዛሙርት አሉት አይደለም? ማን ማን ይባላሉ? የመጀመሪያው ቅዱስ ጴጥሮስ፣ ቅዱስ ዮሐንስ፣ ቅዱስ ያዕቆብ ይባላሉ። ሐዋርያት እንዳጠቃላይ ስንት ናቸው? 12 ናቸው። ሁሉንም ወደ ተራራ ይዟቸው አልወጣም። እርግጥ እነዚህ የምስጢር ሐዋርያት አዕማድ ሐዋርያት ይባላሉ፣ ምሰሶዎች ማለት ነው ይባላሉ። እነዚህን ለይቶ ያወጣ ሁሉንም 12ቱን ይዞ እንዳይወጣ ምስጢር የማይገባው ሰው በመካከላቸው ስለነበረ ነው። ምስጢር የማይገባው አሁን ለምሳሌ እናንተ ምስጢር የምታባክኑ ቢሆን የሀገር ምስጢር፣ የቤተ ክርስቲያን ምስጢር፣ የሕዝብ ምስጢር የምታባክኑ ቢሆን ለምሳሌ ከምስጢር እንድትሰወሩ ትደረጋላችሁ አይደለም? አሁን ለምሳሌ ነገረ ሰሪ ካለ ሰዎች እያወሩ ከሆነ ያ ሰው ከመጣ ወሬያቸውን ያቆማሉ አይደለም? ስለዚህ ስለሚታወቅ ማለት ነው። ስለዚህ ምስጢር ለ12ቱም እንዳይገልጽ ይሁዳ ነበረ። ለይቶት እንዳይወጣም ደግሞ ከምስጢረ መንግስቱ ቢለየኝ በሞቱ ገባሁበት ብሎ ይናገር ነበረ። ለዚህ ሁሉ ምላሽ ለማሳጣት ሶስቱን ብቻ ይዞ ወጥቷል። ትንቢትም ስለተነገረበት ትንቢቱ እርግጥ እንዲፈጸምበት ሆኖ ስለተገኘ ነው። ያአትትዎ ይላል፣ ያይትትዎ ይላል ለኃጥእ ከመ ኢይርአይ ስብሐተ እግዚአብሔር፣ የእግዚአብሔርን ጌትነት ክብር እንዳያይ ያንን ኃጢአተኛውን ያስወግዱታል ወይም ይከለክሉታል ተብሎ አስቀድሞ ትንቢት ተነግሮ ነበር። ስለዚህ በሱ ምክንያት ሶስቱን ይዞ ወጣ። ብዙ ምስጢር አለው እርግጥ እነዚህ ብቻ የወጡበት ምክንያት። ነገር ግን እነዚህን ወደ ረዥም ተራራ፣ ልብ በሉ እንግዲህ ይሄ ተራራ ቅድም ካልኳችሁ ውጭም ረዥሙ ተራራ በዚህ በወንጌል የምናገኘው ደብረ ነዋሃ ረዝሙ ተራራ ተብሎ ተገልጾ እናገኘዋለን። ቅዱስ ጴጥሮስ ደግሞ ቅዱሱ ተራራ ብሎ ነው የገለጸው። ቅዱሱ ተራራ ምክንያቱም ቅዱሱ እግዚአብሔር ቅዱስ የሆነውን ተዋሂዶ ወይንም ብርሃነ መለኮቱን ክብሩን የገለጸበት ስለሆነ ቅዱሱ ተራራ ረጅሙ ተራራ ይባላል። ረጅሙ ተራራ። ስለዚህ እነዚህን ሶስቱን ከወሰደ በኋላ ብርሃነ መለኮቱን ገልጿል። ሲገልጽ ግን ከአንዱ ውጭ ከይሁዳ ውጭ ለስምንቱም ተገልጾላቸዋል። ይሄ ደግሞ አስቀድሞ ነበረ። ለሰባ ሊቃናት የተገለጸው ምስጢር ለነ ኤልዳድ ለነ ሙልዳድ እንደተገለጸ መጻሕፍት ይነግሩናል፣ ማስረጃ አለን ማለት ነው። ስለዚህ ለሌሎቹም ተገልጾላቸዋል። ለሶስቱ ሶስቱን ይዞ ከወጣ በኋላ የሚገርመው ሌላም አካላት አምጥቷል አይደለም። ለምሳሌ ከነቢያት ሙሴን ከደናግላን ደግሞ ኤልያስን ነው ያመጣ የቤት ስራ እንደሰጣችሁት። ይህንን ያደረገበትም በዚህ በደብረ ታቦር ብርሃነ መለኮቱን ሲገልጽ እነዚህን የጠራበት የራሱ የሆነ ምክንያት አለው። የራሱ የሆነ ምክንያት አለው። እርግጥ ይህንን ብርሃነ መለኮቱን የገለጸ በቂሳሪያ ስለ እርሱ ሰዎች ማን ይሉት እንደነበረ ጥያቄ ከጠየቃቸው ከስድስተኛው ቀን በኋላ ነው። የቤት ስራ እንደተሰጣችሁት ቅዱስ ማቴዎስ በሰባተኛው ቀን ይላል። የወጡበትና የወረዱበት አለ። ያንን ትቶ ስድስቱን ብቻ ቆጥሮ ነው። ቅዱስ ማርቆስ ደግሞ በስድስተኛው ይላል፣ የወጡበትንም የወረዱበትን ትቶ ማለት ነው። ቅዱስ ሉቃስ ደግሞ በስምንተኛው ይላል፣ ወደ ተራራው የወጡበትንም የተመለሱበትን ቆጥሮ በስምንተኛው ይላል ማለት ነው። ይህንን የሰው ልጅ ማን ይሉታል ብሎ ራሱን አምላካችን እግዚአብሔር የሰው ልጅ እያለ ያስተምር ነበረ ብሎ ሲጠይቃቸው ብዙዎቹ ነብዩ ኤርምያስ ነው የሚሉህ አሉ፣ ሙሴ ነው የሚልህ አለ፣ ኤልያስ ነው የሚልህ አለ፣ ወይም ከነቢያት አንዱ ነው ይሉሃል ብለው ነግረውት ነበረ። እርግጥ ኤርምያስ ሲሉ ቅድስናውን አይተው ነው፣ ዮሐንስ ሲሉ ድንግልናውን አይተው ነው፣ ኤልያስም ሲሉ እንደዚህ ድንግልናውን አይተው ነው። ሙሴ ማለታቸው ሙሴ መና እያወረደ እንደመገባቸው ሁሉ አምላካችን እግዚአብሔርም የተራቡትን በሁለት እንጀራ ሲያጠግባቸው ስላዩ ታምራቱን አይተው ነው። እንዲህ ካሉት በኋላ እናንተስ ማን ትሉኛላችሁ ብሎ ሐዋርያትን ራሱ ጠየቀ። ምክንያቱም በደቀ መዛሙርቱ ውስጥም በእነዚያ በክፉዎች በአይሁድ የሚነገረው ነገር ገና በመንፈስ ቅዱስ ስላልታደሱ በእያንዳንዳቸው ልቦናም ይመላለስ ስለነበረ ነው። ታዲያ ቅዱስ ጴጥሮስ ፈጠን አለና አንተ ውእቱ ወልዱ ለእግዚአብሔር ሕያው፣ አንተ የእግዚአብሔር የሕያው ልጅ ትባላለህ አለና መሰከረ። አምላካችን እግዚአብሔርም አንተ ኰኵሕ ወዲበ ዛቲ ኰኵሕ አሐንጻ ለቤተክርስቲያንየ፣ አንተ አለት ነህ፣ በአንተ መሰረትነት ምዕመናንን ወይም ቤተክርስቲያንን እሰራታለሁ። ወአናቅጸ ሲኦልኒ ኢይኄይልዋ፣ የሲኦል ደጆች ማለት መናፍቃን፣ አጋንንት፣ ሰይጣናት ድል አይነሷትም ብሎ እስመ ኢከሰተ ለከ ዘሥጋ ወደም፣ ይህንን ስጋዊ ደማዊ መምህር የገለጸልህ አይደለም አላ አቡየ ዘበሰማያት ሰማያዊ አባቴ ገለጸልህ እንጂ ብሎ ቅዱስ ጴጥሮስን ካስተማረው ከ6 ቀን በኋላ ነው ይህንን ያደረገ። ለምን ወደ 4 ቀን ወደ 5 ቀን አላደረገውም ቢሉ ግን እንዳይነቁ ይህንን ይህን ጠይቆን ነበረ ለዚህ ነው እንዳይሉ ወደ 9 ወደ 10ም ከወሰደው ይረሱት ነበርና በማይረሳበት መካከል በስድስተኛው ቀን አምላካችን እግዚአብሔር ወደ ረዥሙ ተራራ ወደ ቅዱሱ ተራራ ወደ የምስጢር ተራራ ወደ ተባለው ወደ ጽኑ ተራራ ወደ ለምለሙ ተራራ ይዟቸው ወጣ። እዚያ ሶስቱ በነበሩበት ቅድም እንዳልኳችሁ ሙሴ የሚሉ ስለነበሩ ኤልያስ የሚሉ ስለነበሩ በእነሱ ለማስመስከር በእነሱ ብቻ አይደለም ራሱ በእግዚአብሔር አብ ለማስመስከር ነበር ይዟቸው የወጣ። እዚያ ወደ ተራራው እንደወጡ ሙሴና ኤልያስ መጹ እንዘ ይትናገሩ ምስሌሆሙ፣ ሙሴ ወኤልያስ መጹ እንዘ ይትናገሩ፣ ሙሴና ኤልያስ ከነሱ ጋራ እየተነጋገሩ መጡ ይላል። በዚያ ከረጅሙ ተራራ ማለት ነው። ምን ብለው ተናገሩ ብትሉ እርግጥ ሙሴን በደብረ ታቦር ያመጣበት ኤልያስን በደብረ ታቦር ያመጣበት ምክንያት አለው። ሙሴ ከሞተ በዚህ ሰዓት ከ1644 ዓመት በላይ ሆኖት ነበር። ልብ በሉ። ሙቶ ከተቀበረ ከ1644 ዓመት በላይ ሆኖ ነው። የሚገርመው ሙሴ መሞቱ ብቻ አይደለም፣ የት እንደተቀበረ አንድም ሰው አያውቅም ነበረ። ሙሴን የት እንደተቀበረ ከእስራኤል ውስጥ አንድም የሚያውቅ የለም።
ማንም አያውቅም። እንግዲህ ሙሴን ያመጣው ራሱ የተሰወረውን ሁሉ የሚገልጽ መሆኑን ለማስረዳት ነው። አምላካችን እግዚአብሔር ብዙ ዘመን በኋላ የሙታንም የሕያዋንም አምላክ እንደሆነም ያስረዳ ዘንድ በሕይወት ካለው ኤልያስ ተሰውሮ ነው የነበረ። ከሞቱት መካከል ደግሞ ሙሴን አመጣ። እዚያ መጣና ሙሴ መሆኑ በምን ታወቀ ካላችሁ ደግሞ ሙሴ መሆኑ ደግሞ ታውቋል። አንደኛው ምክንያት ሙሴ እንዲህ አለ፣ እኔ ሰማይ ብለጉም ባህር ብከፍል ጠላት ባሰጥም መና ባወርድ ጠላት ባጠፋ ባንተ ነው። እንዲህ ባደርግም እስራኤልን ከክፋት ወደ በጎነት መመለስ አልተቻለኝም። አንተ ግን ይቻላል። አንተን ሁሉም ማድረግ የሚቻል እንዲሁም ይሄ ጠላት ማጥፋት፣ ባህር መክፈል፣ መና ማውረድ አንተ ሰጥተኸኝ ነው። አንተ ግን ራስህ የባህሪህ ነው ማድረግ ትችላለህ። እኔ በተቀበልኩት ነው ይሄንን ያደረግኩ። የሙሴን ጌታ ማን ነው ሙሴ የሚልህ? እግዚአ ሙሴ የሙሴ ጌታ ይበሉህ እንጂ አለና መሰከረ። ሙሴ መሆኑ በዚህ ብቻ አይደለም እርግጥ የታወቀ ዘልቱት ይለው ነበር ሙሴን። ሙሴን ዲዳ ይለው ነበረ። ምን ይለው ነበር አልኳችሁ? ዲዳ። እንደተወለደ ታሪኩን ወደዚህ አንሄድም። ሕፃናትን ፈርዖን የሚባለው በሚፈጅበት ሰዓት ሙሴ የተወለደ ሰው ነው። ከባህር ተጥሎ ተገኘ። በልጁ አማካይነት ወደ ቤተ መንግስት ገባ። ሙሴን ልጄ ነህ ሲለው ሙሴ በጥፊ ፈርዖን ንጉሱን ፈርዖን መጥቶት ነበረ። ስለዚህ ይቀጣ ሲል ይሄ እኮ እሳትና ፍትፍት ለይቶ የማያውቅ ነው ብለው መሳፍንቱ መኳንንቱ እሺ ካላወቀ ተዋለው ብሎ እሳትና ፍትፍት ቀረበለት። ሙሴ ወደ ፍትፍቱ ሊሰድ ሲል የእግዚአብሔር መልአክ እጁን ወደ እሳቱ እንዲልክ አደረገው። እዚያ እሳቱ እንደበለው ደንግጦ እንዲህ ሲያደርግ ምላሱን በልቶ ስለነበረ ኮልታፋ የሆነ በዚያን ጊዜ ነው። እርግጥ ሌላም የተለያዩ ምክንያቶች አሉት። ስለዚህ በልትቱነቱ ታውቋል ሙሴ መሆኑ። ኤልያስም ዘጸጓር ብእሲሁ ይለዋል። በጠጉሩ ሙሴ ኤልያስ ማለት ነው፣ በፀጉር የተሞላ ነው፣ በሱ ታውቋል። በዚህ ብቻ አይደለም፣ ሙሴ ሲወለድ ብርሃን ተስሎበት ነው የተወለደ። ማንም ሰው ብርሃን ተስሎበት የተወለደ በዚያን ጊዜ አልነበረም። ስለዚህ ብርሃን ተስሎበት የተወለደው ሙሴ ብርሃኑ ከፊቱ የተንጸባረቀ፣ እርግጥ የጸጋ ነው፣ ይሄ ከእግዚአብሔር የተሰጠው ነው፣ በዚያ ታውቋል። ኤልያስም ሲወለድ ወጥብሉል በአጽርቅተ እሳት ይለዋል። በእሳት ተጠቅሎ ነው ኤልያስ የተወለደ። ለምሳሌ አንዳንድ ልጅ በሆነ በሰፋድል በሞራ ተጠቅሎ ተወለደ ገሌ እንዲህ የሚባል አለ በሀገራችን ባህል። እንደዚያ ሁሉ በእሳት መጠቅለያ ተጠቅሎ ነበር የተወለደና ኤልያስ መሆኑ በዚህ ታውቋል። በዚህ ብቻ አይደለም በነገራችን ላይ የታወቁ ምውቱ ለሕያው ሕያው ደግሞ ለምውቱ ሲጸልይ ተሰምቷል። ምውቱ ምን አለ መሰላችሁ? ምውቱ ምን አለ? እኔስ ጌታዬ ኃጢአተኛውን በንስሐ ሳትመልሰው እንዳጠረው ብሎ ጸለየ። አያችሁ፣ በንስሐ ሳንመለስ በኃጢአት ውስጥ ብንኖርም እንዳንመለስ በአጸደ ነፍስ ያሉትም በአጸደ ስጋ ያሉትም ይጸልዩልናል ማለት ነው። ያኛው ደግሞ ሕያው ምን ብሎ ጸለየ? የሰው ፍቅር አገብሮህ ልትሞት መጣህ ብሎ ሲናገር ተሰማ። ስለዚህ ሙሴ ኤልያስ መሆናቸው በዚህ ታወቀ ማለት ነው። በዚህ ታወቀ። አዲያ እነዚህን ሙሴንም ኤልያስንም ከሐዋርያት ሶስቱን አድርጎ ወደ ደብረ ታቦር ለምን አወጣቸው ካል ደብረ ታቦር የማን ምሳሌ ነው ብላችሁ ነው የሰራችሁ? የማን ምሳሌ ናት ብላችሁ ነው የገለጻችሁ የሰራችሁ? የማን? የወንጌል ምሳሌ ነው። የመጀመሪያው ደብረ ታቦር የወንጌል ምሳሌ ናት። ወንጌል ሲማሯት ታጥራለች፣ ታግራለች፣ ታደክማለች አይደለም? አሁን ውዳሴ ማርያም ስትማሩ ድካም አለበት አይደል? ለመሸምደድ የሸመደዳችሁት እንዳይጠፋችሁ ዳዊት መመለስ፣ መልካ ኢየሱስ መመለስ፣ ዜማ ማጥናት አለ። ከዚህም በላይ ደግሞ ወደ ትርጓሜ ስትሄዱ ዘር መያዝ አለ። አንዱ እስከ 15 ጊዜ የሚተረጎም አለ አንድም እያለ ያንን መያዝ ማጥናት አለ ማለት ነው። ማጥናት አለ። ስለዚህ ይሄ ድካም አለበት ማለት ነው። ከተማሯት በኋላ ግን ወንጌል ከተማሯት በኋላ ወንጌል ክፉና ደጉን ኃጢአትና ጽድቅን ብርሃንና ጨለማ ለይታ ስታሳይ ደስ ታሰኛለች አይደል? ሰው ከተማረ ኃጢአትና ጽድቁን ለይቶ ስለሚያውቅ ኃጢአትን ለአንድየው ሰይጣን ካልሰለጠነበት አይሰራም። ይህ ብቻ አይደለም። ደብረ ታቦር የመንግስተ ሰማያት ምሳሌ ነው። ወደ መንግስተ ሰማያት ለመግባት ለምሳሌ ድካም አለ አይደለም? ለምሳሌ መንግስተ ሰማያት የማይገባ ሰው በዛሬ ቀን አያስቀድስም። እስከ 9 ሰዓት መጾም ራሱ ድካም ነው አይደል? መጸለይ አለ፣ መስገድ አለ፣ ሌሊት ተነስቶ ኪዳን ማስደረስ አለ። ሰርክ ለጸሎት ማለት አለ። ብዙ ነገሮች ይፈጸምበታል። ለዚህ ነው ቅዱስ ጳውሎስም ሀለወነ ንባአ ለመንግስት በብዙ ጻማ ሀለወነ ንባአ ለመንግስተ እግዚአብሔር፣ በብዙ ድካም ወደ መንግስተ እግዚአብሔር እንገባ ዘንድ ይገባናል አለን ብሎ የተናገረ ማለት ነው። ስለዚህ ደብረ ታቦር የመንግስተ ሰማያት የወንጌል ምሳሌ ናት። እርግጥ ደብረ ታቦር የእመቤታችን ምሳሌ ነው። ደብረ ታቦር የእመቤታችን ምሳሌ ነው። እመቤታችን ከፈጣሪ በታች ከፍጡራን በላይ እንደሆነች ደብረ ታቦርም በገሊላ አካባቢ ካሉት ተራራዎች በላይ ነው ማለት ነው። በላይ ነው። የመስቀል ሁላ ምሳሌ ነው። መስቀል ከፍ ብሎ ነው ክርስቶስ የተሰቀለበት። እምከመ ተለዓልኩ እምድር እስብ ኩሎ ኀቤየ፣ እኔ ከፍ ከፍ ካልኩ ሁሉን ወደ እኔ እስባለሁ ብሎ አምላካችን እግዚአብሔር በወንጌል እንዳስተማረን ማለት ነው። ስለዚህ የደብረ ታቦር የመስቀል፣ የመንግስተ ሰማያት፣ የቤተ ክርስቲያን፣ የመንግስት የዚህ ሁላ ምሳሌ ነው። እንዲህ ከሆነ ማለት ነው። ልብ በሉ፣ ከሐዋርያት፣ ከሞቱት ወይም ደግሞ በትዳር ውስጥ ካሉት፣ በድንግልና ካሉት ነው የጠራ። ለምንድን ነው ይሄንንስ ያደረገ ካልን ደግሞ አሁንም ቤተክርስቲያን መልስ አላት። ቤተክርስቲያን መልስ አላት። በቤተክርስቲያን በደብረ ታቦር ለምሳሌ በአዲስ ኪዳን ካሉት ሶስቱ ሐዋርያት ተጠርተዋል። ወደ ተራራው እንዲወጡ ተደርገዋል። ከዚያ ደግሞ በኦሪት ከነበሩት ደግሞ ሙሴና ኤልያስ ተጠርተዋል። በቤተ ክርስቲያንም ብሉይ ሐዲስ ኪዳንና ብሉይ ኪዳን ይነገራል። ለምሳሌ ቅዳሴ ሲቀደስ ከሰማችሁ ምንባባቱም የተለያዩ ቃለ እግዚአብሔሩ ከብሉይም ከአዲስ ነው። ለምሳሌ ከአዲስ እመቤታችን ያነሳል፣ ጴጥሮስን ያነሳል፣ ከብሉይ ሳሙኤልን ያነሳል። ለምሳሌ ምንባባቱም እንደዚህ ነው። በነገስት ውስጥ የሚመጣ ንባብ አለ፣ በኦሪቱ የሚመጣ ምንባባት አለ። ስለዚህ በደብረ ታቦር ከአዲስ ኪዳን ከሆኑት ከሐዋርያት፣ ከብሉይ ኪዳን ከሆኑት ሙሴና ኤልያስን እንዳመጣ ሁሉ በቤተክርስቲያንም ብሉይና ሐዲስ ኪዳን ይነገራል ማለት ነው። አንዲም ደብረ ታቦር የቤተ ጉባኤ ምሳሌ ናት። ደብረ ታቦር የቤተ ጉባኤ ምሳሌ ነው። በቤተ ጉባኤ በነገራችን ላይ ብሉይ ኪዳንም አዲስ ኪዳንም ይተረጎማል፣ ይመሰጠራል፣ ይነበባል፣ ይተረጎማል ማለት ነው። በደብረ ታቦርም አዲስ ኪዳን የሆኑት ሐዋርያት፣ ከብሉይ ኪዳን የሆኑት ደግሞ ሙሴና ኤልያስ ተገኝተዋል ማለት ነው። ይህ ብቻ አይደለም። የሚገርመው ደግሞ እዚህ ላይ ሐዋርያት አሉ። ሙሴ ያገባ ሰው ባለትዳር ነው። ሙሴ ባለትዳር ነው። ኤልያስ ደግሞ ድንግል ነው። ከሁሉም ነው ያመጣ። ልብ በሉ። አሁን ደብረ ታቦር ላይ ምክንያቱም ደብረ ታቦር የቤተ ክርስቲያን ምሳሌ ስለሆነች ነው። የመንግስተ ሰማያት ምሳሌ ናት። አሁን ካገቡት ውስጥ ሙሴን አምጥቶ ባያሳየን ኖሮ፣ ከደናግላን ደግሞ ኤልያስን፣ ከአዲስ ኪዳንም ሐዋርያትን አምጥቶ ባያሳየን ኖሮ ያገቡት እኛ ብቻ ነው የወረስን መውረስ የሚገባን፣ መንግስተ ሰማያት የምንወርስ እኛ ነን ሊሉ ይችላሉ። ደናግሉ ደግሞ እናንተ በትዳር ኖራችሁ የላመ የጣመ በልታችሁ፣ እኛ ደግሞ ጤዛ ልሰን ድንጋይ ተንተርሰን ጸባ አጋንንቱን ድምፀ አራዊቱን ችለን ኑረን ለኛ ነው መንግስተ ሰማያት የምትገባን ይሉ ነበር። ግን መንግስተ ሰማያት የሁሉ መልካም የሰራ ሁሉ፣ ሕጉን የጠበቀ ሁሉ፣ ስርዓቱን ያከበረ የጠበቀ ሁሉ የሚገባባት እንደሆነ ለማስረዳት በትዳር ጸንተው ከኖሩት ሙሴን፣ በድንግልና ጸንተው ከኖሩት ኤልያስን፣ አሁን ደግሞ በአዲስ ኪዳን ካሉት ደግሞ ሶስቱን ሐዋርያት ጠራና በደብረ ታቦር ክብሩን ገለጸ። በነገራችን ላይ 3 ክንድ ከስንዝሩ ነው እንግዲህ እንደ ፀሐይ ይለዋል፣ እንደ በረዶ ነጭ ሆነ ልብሱ ይለዋል። ግን ፀሐይ አይደለም፣ ክብሩ ነው። ፀሐይ አይቶ በዓለም የወደቀ ሰው አለ? የለም። ፀሐይ ቢሆንማ የሚወድቅ አይኖርም ነበር። ይህንን ሲያደርግ እነ ሙሴ እነ ኤልያስ ሲነጋገሩ ነው ሶስቱም ሐዋርያት የወደቁ፣ ደንግጠው ወደቁ። ምክንያቱም ከዚያ ከብርሃኑ አንጻር መቆም አልቻሉም። ድምፅ እንደ መብረቅ እየጮኸ ነበር። አሁንም በጀርባችን እንሰማለን አይደል? ከዚያ ጋር የተያዘ። ስለዚህ ከዚያ የተነሳ ጴጥሮስም ወደቀ፣ ቅዱስ ዮሐንስም ወደቀ፣ ቅዱስ ያዕቆብም ወደቀ። ሙሴ ምን አለ? መቃብሬ ትሻለኛለች አለና ወደ መቃብሩ ነው የሮጠ። ከዚያ በኋላ በነገራችን ላይ ወዲያው ሙሴ ጠፍቷል። ይሄ ከተከናወነ በኋላ ወደ መቃብሩ ሄደ። ኤልያስም ኧረ ወደ ተሰወርኩበት ይሻለኛል አለና ሄደ። እዚያ ሄደና አምላካችን እግዚአብሔር ሐዋርያትን እንዳሰሳቸው ተነሱ። መውደቃቸው መሞታችንን ያስረዳል፣ መነሳታቸው ደግሞ ትንሳኤያችንን ያስረዳል። እዚያ እነ ጴጥሮስ ቀና ብለው ሲያዩ እርግጥ ሌሎቹን አጥተዋቸዋል። ቅዱስ ጴጥሮስ የሚገርማችሁ ይሄ ደብረ ታቦር የትህትና ተራራም ይባላል። ቅዱስ ጴጥሮስ ምን አለ?
ንግበር ሰለስተ ማህደረ፣ ሶስት ቤት እንስራ፣ ሶስት ዳስ እንስራ። አሐደ ለከ፣ አንዱ ላንተ፣ ወአሐደ ለኤልያስ ወአሐደ ለሙሴ፣ አንዱ ለኤልያስ አንዱ ለሙሴ አለና ሶስት ዳስ እንስራ አለ። እርግጥ አያችሁ አሁን ቅዱስ ጴጥሮስ ላንተም ለሙሴም ለኤልያስም ማለቱ በቅዱሳን ስም ሁሉ ቤተክርስቲያን እንደሚሰራ ሁሉ ያስረዳናል። በቅዱሳን ስም ሁሉ አንዳንድ ጊዜ ከእውቀት ነፃ የሆኑ ሰዎች እንዴ እርግጥ በእግዚአብሔር የተሰየመ ቤተክርስቲያን ባይኖራቸውም ለምን በቅዱሳን ይላሉ። ቅዱስ ጴጥሮስ ግን ለሙሴም ለኤልያስም፣ ምክንያቱም በቅዱሳን ስም ራሱ ቤተክርስቲያን መታነጽ እንደሚገባው በደብረ ታቦር ተነግሯል። በነገራችን ላይ ተመስክሯል። ይህ ብቻ አይደለም። በነገራችን ላይ ደብረ ታቦር የቤተክርስቲያን ምሳሌ ናት ብያቸዋለሁ። ቀዳሾች ስንት ናቸው? አሁን ለምሳሌ ሲቀድሱ የምታዩቸው ስንት ናቸው? አምስት ናቸው አይደለም? በደብረ ታቦርም የታዩት አምስት ናቸው። ቤተክርስቲያናችን በነገራችን ላይ አምላክ የመሰረታት ናት። እዚህ ሐዋርያዊት ናት ምናት ለዚህ ነው ሐዋርያዊት ናት። አረዳድዋ፣ ትምህርቷ፣ ክህነቷ፣ ቁርባኗ፣ ሁለመናዋ ክርስቶሳዊት ናት፣ ሐዋርያዊት ናት የምንላት ለዚህ ነው። በደብረ ታቦር አምስት ናቸው። ክርስቶስ ደግሞ እዩት፣ መስዋዕቱ እንደሚፈተት ሁሉ መስዋዕቱን የቀረበው አምላካችን እግዚአብሔር ደግሞ ስድስተኛ ነበረ። አምስቱ ቀዳሾች የክርስቶስን ስጋ ነው አሁን በቤተክርስቲያን ዛሬ የሚፈትቱ ማለት ነው። የሚፈትቱ እዚያ በሶስቱ ስም ቤተክርስቲያን እንዲሰራ ቅዱስ ጴጥሮስ ነገረን ማለት ነው። እርግጥ ሙሴ ምን አለ መሰላችሁ? በዚህ መኖር ለኛ መልካም ነው አለ። እርግጥ አትወድልኝ ይሆናል እንጂ ብትወድስ ነው ያለ። ከወደድክ ምክንያቱም ከዚያ በፊት እሰቀላለሁ እሞታለሁ ሲለው አይሆንብህ ብሎ ነበር። በነገራችን ላይ ሶስቱን ሐዋርያት ወደዚህ ተራራ ይዟቸው የወጣ ሹመትም ክብር ሹመት ይፈልጉ ነበርና ይሄንን ሰይጣን ድል ይነሳላቸው ዘንድ ነው። ይሄ ብቻ አይደለም፣ ለፍቅሩ ደግሞ ይሳሱ ነበረ። ቅዱስ ጴጥሮስ አይሆንብህ ልሰቀል ነው ልሞት ነው ሲለው አይሆንብህ ያለው ለፍቅሩ ስለሚሳሳ ነው። ሌሎቹም እሰቀላለሁ እሞታለሁ ሲላቸው ቅዱስ ሉቃስና ቅዱስ ዮሐንስ አይሆንብህ ብለዋል። እርግጥ እናታቸውን አማላጅነት ልከዋል። ቀኝ አዝማችና ግራ አዝማች የሚሆን ይሄንን የሚፈትናቸው ዲያብሎስ ድል ይነሳላቸው ዘንድ ነው ወደዚህ ተራራ ይዟቸው የወጣ ወደዚህ ተራራ ይዟቸው የወጣ። ስለዚህ ደብረ ታቦር ግሩም ምስጢር በነገራችን ላይ አዲስ ኪዳንን በደንብ አድርገን የምንረዳት በዚህ በደብረ ታቦር ነው። በደብረ ታቦር ውስጥ ነው ቤተክርስቲያንንም ቤተ ጉባኤንም እንደገና ቤተክርስቲያን ለምሳሌ የስውራን የሕያዋን በአጸደ ነፍስ ያሉት በአጸደ ስጋ ያሉት እያልን የምናስተምረው ትምህርት እዚህ ላይም ቁጭ ነው ተቀምጧል። ከሞቱት ሙሴ፣ ከተሰወሩት ኤልያስ፣ በሕይወት ካሉት ደግሞ እንግዲህ በሕይወት ያሉትና በአጸደ ስጋ በአጸደ ነፍስ የተሰወሩት እያልን የምናስተምረው አስተምሮ ያለ ደብረ ታቦር ቤተክርስቲያንን በደንብ አድርጎ መረዳት አይቻልም። በነገራችን ላይ በጣም የምስጢር ተራራ የተባለም ይሄ ሁሉ ምስጢር አካቶ የያዘ ተራራ ስለሆነ ነው። ሙሴ ታዲያ እንደው ፈቃድ ከሆነስ አለ አንተ ስንራብ እያበላህን አለ። አያችሁ መቼም ሲራቡ መብላት ግድ ይላል አይደለም? ሲጠሙ መጠጣት ግድ ይላል። ሲታረዙ መልበስ ግድ ይላል። ስንራብ እያበላህን፣ ስንታመም እየፈወስከን፣ ስንሞት እያስነሳን፣ ሙሴም እንደ ጥንቱ ባህር ከፍሎ ጠላት አስጥሞ መና አውርዶ ሀለት ላይ ውሃ እያፈለቀ ያንን እያደረገ ኤልያስም ሰማይ እየለጎመ ጠላትን ድል እየነሳ፣ ምክንያቱም የሚገርመው ሁለቱ ግን የሚመሳሰል ታሪክም ስላላቸው ናቸው። ቅድም በነገራችን ላይ ሙሴ ፈርዖንን ሰምቶ የኮበለለ ሰው ነው። ኤልያስም አክዓብን ኤልዛቤልን ፈርቶ የኮበለሉ ሰዎች ናቸው። በነገራችን ላይ ሁለቱም የሚያገናኝ ታሪክ አላቸው። አጠቃላይ ይሄ ብቻ አይደለም። ሙሴን እስራኤልን በሚመራበት ሰዓት ባለሟልህ ከሆንኩ ተገለጽልኝ ብሎ አምላካችን እግዚአብሔርን ጠይቆ ነበረ። በዘዳግም 33 ቁጥር 13 ላይ እንደምናገኘው ማለት ነው እንደምናገኘው። ነገር ግን ፊቴን ማየት አይቻልህም ኋላዬን አለው። ኋላ ያለው በኋላ በአዲስ ኪዳን መስዋዕት ለመሆን ስመጣ የዚያን ጊዜ ገለጽላለሁ ይል ብሎት ነበርና ይሄን እንደተፈጸመለት ለማጠየቅ ነው በነገራችን ላይ ሙሴን ያመጣው። ኤልያስንም በሃይማኖት አበው በኋለኛው ዘመን ምስክሬ ትሆናለህ ብሎ ኤልያስንም አምላካችን እግዚአብሔር ነግሯቸው ነበር። ስለዚህ የገባላቸው ቃል ኪዳን እንደተፈጸመላቸው ለመጠየቅ ነው ያመጣቸው አምላካችን እግዚአብሔር። ምክንያቱም የተናገረውን የማያስቀር ነው፣ የማያደርገውን ደግሞ የማይናገር አምላክ ነው። ከተናገረው ውስጥ አንድም አያስቀርም፣ የማያደርገው ከሆነ ደግሞ አይናገርም፣ ዝም ነው የሚል። ስለዚህ ለሙሴም የተናገረላቸው ቃል ኪዳን የገባለት ለኤልያስም የገባለት ቃል ኪዳን ይፈጸም ዘንድ ሙሴና ኤልያስን አምጥቷቸው ነበርና እነሱም ስለዚህ ጴጥሮስ ያ ተራራው አንደኛ ሰላም ያለበት ነው ተራራ አይደል? ወደ ተራራ ስትወጡ አሁን የተወሰነ ያደክማል አይደለም? ከተራራው ከወጣችሁ በኋላ ግን ደስ አይልም? ለምሳሌ ከዚህ እኮ ብንወጣ ኪዳነ ምሕረት አካባቢ ብትሄዱ ኪዳነ ምሕረት ናችሁ ከተማውን በሙሉ ትመለከታላችሁና ብዙ ነገር ብቻ የሚያስደስት ልታዩ ትችላላችሁ። ተራራ ላይ ስትወጡ ያው በተለይ ክረምት ላይ ምድሩ ሁሉ አረንጓዴ ሆኖ ግጫውን ጭንጫውን አይታችሁ ደስ ነው የምትሰኙ። ቅዱስ ጴጥሮስ በዚያ ሆኖ ምክንያቱም በዚያ በፊት አይሁድ ብዙ ነገር ይሏቸዋል፣ ብዙ ፈተና ያቀርቡላቸዋል። ያ ሁሉ ፈተና ወደዚህ ተራራ ሲወጣ ክርስቶስ ብርሃነ መለኮቱን ሲገልጽለት ጠፍቶለት ስለነበር በዚህ እንኑር፣ ግን ፈቃድ ከሆነ ለነ ሙሴም ቤት ይሰራ አለና ለኔ ይሰራ አላለም። የሚገርመው ግን ለቅዱስ ያዕቆብ ይሰራ አላለም፣ ለቅዱስ ዮሐንስ ይሰራ አይልም። ትህትናን ያሳየናል። አያችሁ፣ አሁን በዚህ ዘመን ይሆን ለኔ ቅድሚያ ይል ነበር። ቅዱስ ጴጥሮስ ግን አላለም። ምክንያቱም ያ ተራራ የትህትና ተራራ ነው። ራሱ ልዑል ባህሪውን ዝቅ አድርጎ ትሁት የሆነው አምላካችን እግዚአብሔር የተገለጸበት ተራራ ነው። የትህትና ተራራ ነው። ያ ልዑል ባህሪው እርግጥ ከዚያ ከስላሴ ሳይለይ ነው እግዚአብሔር ሰው የሆነ። ነገር ግን ያ ልዑሉ ትሁት ሆኖ ትሁቱ ደግሞ ልዑል ሆኖ ግዙፉ ረቂቅ ሆኖ ረቂቁ ደግሞ ግዙፍ ሆኖ ምስጢር ይሄ ምስጢር ተራራ አይደል? ይሄ ሁሉ ምስጢር ለቅዱስ ጴጥሮስ ተገልጾለታል። ይሄ ሁሉ ምስጢር ተገልጾለታል። ስለዚህ በዚህ ብንኖር መልካም ነው አለ። አሁን እናንተ ሕፃናት በዚህ ብትኖሩ ደስ አይልም? አሁን ለምሳሌ አይደለም? አሁን እዚህ ብንኖር ለምሳሌ ዳቦ አለ አይደለም? እርግጥ የእናንተ ዳቦ ነው፣ የቅዱስ ጴጥሮስ ግን ከዚህ የተለየ ነው። አሁን በዚህ ውዳሴ ማርያም እየተማራችሁ አይደል? ውዳሴ ማርያም እየተማራችሁ፣ መልክአ ማርያም እየተማራችሁ፣ መልክአ ኢየሱስ እየተማራችሁ፣ ዜማ እየተማራችሁ፣ ዳዊት እየተማራችሁ፣ ኪዳን ሁሉን ቅዳሴውን እዚህ እየሰማችሁ፣ ሰዓታት እዚህ ሲቆም እየሰማችሁ አብራችሁ እየቆማችሁ፣ ኪዳን ሲደረስ ኪያከ እያላችሁ ብትኖሩ ደስ አይልም? ይልቁም ደግሞ ለስጋችሁ የሚያስፈልግ ምግብ ቢቀርብ አይደል ደስ ይላችኋል አይደለም? እርግጥ ያንን ይዞ ነው። ቅዱስ ጴጥሮስም እንዲህ ያለ ለዚህ እኮ ነው። ብንራብ ታበላናለህ፣ እዚያ ደግሞ ሰማያዊ ምስጢር ይገለጽልናል አለ። አየህ፣ በቤተ ክርስቲያን የሚበላውም አለ፣ ስጋዊ ምግብ መንፈሳዊ ምግብ አለ። ብንራብ ስጋዊ ምግብ ራብ ቢያገኘን ታበላናለህ፣ ስጋዊ ጥም ቢያገኘን ታጠጣናለህ፣ ስጋዊ ሞት ብንሞት ትፈውሰናለህ፣ ስጋዊ ሕመም ቢያመን ትፈውሰናለህ አለ። በነፍስ ደግሞ ልታድነን መጥተሃል። አየህ፣ እዚህ ስትሆን ቤተክርስቲያን ስትሆን ስጋዊ ሕመም እንፈወሳለን። እዚህ የነፍስ ድነት ደግሞ በቤተክርስቲያን አለ። ስለዚህ በዚህ መኖር ለኛ መልካም ነው አለ። አያችሁ፣ አሁን ለምሳሌ ሕፃናት ሁላችሁም በቤተክርስቲያን መኖር ደስ አይልም? አሁን እዚህ ባትመጡ እንደዚህ የእግዚአብሔርን ቃል አንሰማም አይደል? እዚህ ባትመጡ ውዳሴ ማርያም አትማሩም። እዚህ ባትመጡ ሌላውን ነገር አታገኙትም። ስለዚህ በዚህ መኖር ለኛ መልካምነቱ ተነግሮ የማያልቅ ብዙ ጸጋ አለ። ስናስቀድስ በዚህ በቤተክርስቲያን ስጋ ወደሙ አለ፣ ጸበል አለ፣ መስቀል አለ፣ ሰማያዊ ዜማ አለ፣ ምን የሌለ ነገር አለ። በቤተ ክርስቲያን መኖር ደስ ይላል። በእውነት በትህትና መኖር ደስ ይላል። የምስጢሩ በሚገለጽበት ተራራ በቤተ ክርስቲያን መኖር በጣም ደስ ይላል፣ ደስ ይላል። ሁሉ ነገር ይተረጎማል፣ ይመሰጠራል፣ ሁሉ ነገር ይታወቃል። የራቀው ይቀርባል፣ የቀረበው ይርቃል። የቀረበ ስንል ይርቃል ስንል ሰይጣን ማለት ነው። የራቀን ነገር ካለ ደግሞ ይቀርባል። ስለዚህ በቤተክርስቲያን መኖር ደስ ይላል። በቤተ ጉባኤ መኖር ደስ ይላል። በመንግስተ ሰማያት መኖር ደስ ይላል። በዚህ መኖር ብቻ በዚህ ስትኖር በመንግስተ ሰማያት ትኖራለህ። በመንግስተ ሰማያት ያለው ደስታ ደግሞ ተነግሮ ሊነገር የማይችል ነው። እነ ቅዱስ ጳውሎስ እኮ ዓይን ያላየው ጆሮ ያልሰማው በሰው ልቦና የማይታሰብ ብለው ነው የገለጹት። አየህ፣ ሌላ ጣዕም ያለባት አንዱን ጣዕም ሳንጨርሰው ሌላ ጣዕም ብርሃኑ አንዱን ብርሃን ሳንጠግበው ሌላ ብርሃን፣ አንዱን ስን ሳንጠግበው ሌላ ስን፣ በቃ ሌላ ዓለም ክርስቶስን በመዋሃድ ከቅዱሳን ጋራ አንተ ጥቁር ነህ፣ አንተ ቀይ ነህ፣ አንተ ረዝም ነህ፣ አንተ አጭር ነህ፣ አንተ ድሃ ነበርክ፣ አንተ ሀብታም ነበርክ፣ አንተ ተምራል፣ አንተ አልተማርክም መባል የለም። ብቻ መልካም ስራ የሰራ ቅድም እንዳልነው ወንጌልን ተምሮ ክፉና ደጉን ለይቶ ኃጢአትና ጽድቁን ለይቶ ብርሃንና ጨለማውን ለይቶ በብርሃን በጽድቁ በበጎ ነገር የተጓዘ ሁሉ ደስ እያለው የሚኖርባት አያችሁ።
ይሄ ነው። በዚህ ደስ ብሎን በቤተ ጉባኤ ከኖር፣ በቤተ ክርስቲያን ከኖር፣ ደስ ብሎን ከተማር በመንግስተ ሰማያት ደስ ብሎን እንኖራለን። ግን ሌላ ምድራዊ ደስታ ደስታውን ሳታጣጥመው ወዲያው ሌላ ኮተት ነው የሚያመጣ ምድራዊ ደስታ። ተደስተህ ሳትጨርስ ወዲያው ልቅሶ ነው የሚመጣ። ተደስተህ ሳትጨርስ ወዲያው ረሃብ፣ ሌላ ማጣት፣ ሌላ ነው የሚመጣ። ስለዚህ በዚህ መኖር ለኛ መልካም ነው። ምክንያቱም በዚህ ስትኖር ብዙ ምስጢር ታገኛላችሁ። ለምሳሌ ባጭሩ እንይ። ብዙ ነው፣ ይሄንን አንጨርሰውም። ብዙ ነው የሚያስመሰጥር። ለምሳሌ ደብረ ታቦር እኮ አመግባት ስላላት ነገር ያመጣዋል ብሎ ነው የሚገባ ገና መጀመሪያው ላይ። እያንዳንዱ ነገር ካየነው ረዝም ነው። ለምሳሌ አሁን ዙሪያውን በየአስፋልቱ ምን እንሰማለን? ምን የሚሰማችሁ ነገር የለም? ጅራፍ ይሰማል። አየህ። ስለዚህ በቤተክርስቲያን ስትኖር ይሄን ታውቃለህ። በዚህ ውስጥ ነው ጅራፍ የነበረ። ሌላ ደግሞ ከቤታችሁ ዛሬ ምን እርግጥ ያለ ደሴ ይኖራል። ዳቦ አለ እዚህ ግን ምን ይባላል ስሙ? ሙልሙል አይደለ ዛሬ የሚጋገረው። ሌላ ደግሞ ችቦ አለ አይደለ ዛሬ። ሌላ ደግሞ ቃላቱ ራሱ ዛሬ ምን ይባላል? ቀኑ ሌላ ስሙ ቡሄ ይባላል አይደለ? ቡሄ ቡሄ አሁን ዓለም ሄደህ ብትጠይቅ የትኛውም ፕሮፌሰር አይመልስልም። ቤተክርስቲያን ግን በዚህ ስትኖር መልስ ትሰጣለች። ጅራፋውን በአስፋልቱ እያጮሁ ነው ህፃናት እየጠየኳቸው ነበር፣ መልስ ማግኘት አይችሉም። ቤተክርስቲያን ሲመጡ ግን መልካም ነው፣ ለዚህ መልስ ያገኛሉ። ሙልሙል ዳቦ በላችሁ፣ ቤተክርስቲያን ስትመጡ ግን ለዚህ መልስ አላችሁ። ከሙልሙሉ ዳቦ በስተጀርባ ወደ ሌላ ምስጢር እናድጋለን። ከጅራቡ በስተጀርባ ወደ ሌላ ምስጢር፣ አሁንም ከምስጢር ወደ ምስጢር እንወረወራለን፣ እንርቃለን ማለት ነው። አየህ፣ ቡሄ ስንል ዝም ብለን ቡሄ ብለን አንቀርም። ቡሄ ማለት ምን ማለት ነው? ቡሄ ማለት እርግጥ በሁለት ቃል ነው የምናየው። ቡሄ አሁን የምናየው ትርጉም ቡሄ በሐልዮተ ውሃ ሲጻፍ ነው። አሁን የማወራችሁ በሐልዮተ ውሃ ሲጻፍ ቡሄ ማለት ብራ፣ ብርሃን፣ ደማቅ። እናንተ የሰራችሁት እንደዚህ ነው። ብርሃን ደማቅ፣ ግን የጎላ የደመቀ ብርሃን የሆነ ማለት ነው። ቡሄ ማለት የጎላ የደመቀ ብርሃን የሆነ። ቡሄ በሉ ቡሄ እያላችሁ የምትዘምሩ ብርሃን ሆነ በሉ ማለት ነው። እሱ ራሱ ብርሃን ሆነ በሉ። ይህንን ያሉት እነማን ነው ካላችሁ መጀመሪያ በዚያ በታቦር ተራራ ያሉት ናቸው። በታቦር ተራራ ያሉት ናቸው። በታቦር ተራራ ያሉት ብቻ ሳይሆን በአርሞንኤም ተራራ አሁን ላይ ያሉት። ከታቦር ተራራ በነገራችን ላይ በርዝመት አርሞንኤም ይበልጣል። እስከ አርሞንኤም ድረስ ነው የብርሃነ መለኮቱ ነጸብራቅ ወይም የፊቱ ነጸብራቅ የተገለጸ ማለት ነው። የተገለጸ በዚህ ያሉት እረኞች ራሱ መምሸቱን አላወቁም። መሽቷል፣ በሌላው ዓለም መሽቷል፣ ግን በዚህ አልመሸም። አሁን በቤተ ክርስቲያን የሚኖር ሰው፣ በጽድቅ የሚኖር ሰው አሁን ጊዜው አይመሽበትም፣ ወደ ብርሃን ነው የሚሸጋገር። በኃጢአት በተለያየ በዓለም ጥፋት ውስጥ የሚኖር ግን አሁን ጊዜው መሽቶበታል። በነገራችን ላይ በዓለም ጨለማ ነው። አሁን ዓለም ጨለማ ሆናለች። መገዳደሉ፣ መፈናቀሉ፣ የምድር መንሸራተቱ፣ የእሳት ቃጠሎ፣ ምን ብዙ ነገር ዓለም መሽቶባታል። ቤተክርስቲያን ስትኖር ግን ወደዚያኛው ብርሃን ስለምትሄድ አይመሽም። ብርሃን ነው፣ ወደ ብርሃን ነው የምትሸጋገር። ይሄ እኮ ዕጣ ፈንቱ አጋጣሚ ሆኖ ቢያገኝህ ወደዚያ ወደ የሰው እጅ ወይም ጠፈር ደፈር ወደማይከለክለው ብርሃን ነው የምንሸጋገር። ስለዚህ እስከ አርሞንኤም የፊቱ ነጸብራቅ የብርሃነ መለኮቱ ነጸብራቅ እያዩ እረኞቹ ከብት እየጠበቁ ምንድነው እያሉ ቡሄ እያሉ እየዘመሩ ነው። ብርሃን ሆነ ምንድነው ያሉ እየተባባሉ የነበረውን ብርሃን ለመግለጽ ደማቅ ብርሃን፣ የጎላ የደመቀ ብርሃን ሆነ እያልን እንተረጉማለን ማለት ነው። እንተረጉማለን። ይሄ ብቻ አይደለም። የኛ ደብረ ታቦር የሚከበረው አሁን ለምሳሌ እስካሁን ድረስ ክረምቱ ከበድ ያለ ነው። ከዚህ በኋላ ግን እየቀለለ ነው የሚሄድ። ጉሙ ይገፈፋል፣ ጭጋጉ እየተበተነ ጉሙ እየተገፈፈ ሰማይና ምድሩ አንዳንድ ጊዜ የማይለይበት ቀን ይገጥመናል አይደል? ከዚህ በኋላ ግን እየቀለለ እየቀለለ መሄዱን ለመግለጽ ቡሄ እንላለን። ምክንያቱም ብርሃነ መለኮቱ ሲገለጽ ለእረኞቹ ደግሞ ከደብረ ታቦር እስከ አርሞንኤም ድረስ ቧ ብሎ ነበር ብርሃኑ። ቧ ብሏል አይባልም። የገሌ ቤት ቧ ብሏል፣ ብርሃኑ ቧ ብሏል ሲባል ትሰማላችሁ አይደል? ስለዚህ ከታቦር ተራራ እስከ አርሞንኤም ድረስ የፊቱ ነጸብራቀ ብርሃን ወይም ደግሞ ይሄ ልብሱ ነጭ ሆኖ ነበር፣ ቅድም በወረብ ያነሳ ነው። የዚያ ብርሃን አንጸባርቆ ስለሆነ ቧ ብሏል ስንል ቡሄ እንላለን ማለት ነው። በሌላ በሐመር ውሃ ቡሄ ይባላል። በሐመር ውሃ ይሄ ማለት ፍስሐ ደስታ ማለት ነው። በዚህ ሲተረጎም ምን አልኳችሁ?
ፍስሐ ደስታ ማለት ነው። ለምን ካላችሁ በመዝሙረ ዳዊት መዝሙር 88 ቁጥር 12 ላይ ታቦር ወአርሞንኤም ይትፌሥሑ ዮም፣ ታቦርና አርሞንኤም በስምህ ደስ ይላቸዋል ተብሎ ተገልጿል። አያችሁ፣ በደብረ ታቦር ብርሃነ መለኮቱን ሲገልጽ ተራራዎቹ ራሱ ደስ ብሏቸዋል፣ ደስ ብሏቸዋል። ይህንን መሰረት አድርገን ቡሄ በሐመሩ ሐ ስንጽፍ ደስታ ፍስሐ እንላለን ማለት ነው። ይሄ ብቻ አይደለም። በነገራችን ላይ እረኞቹ እናት አባታቸው ቅድም ሙልሙል ዳቦ እንዳነሳነው ልጆቻቸው ሲቀሩባቸው መሽቶ ሰዓቱ በጣም ወደ ሌሊቱ ወደ 9 ሰዓት ወደ 10 ደርሶ ነበርና ራብስ ሞቱ ብለው ነው ሙልሙል ዳቦ አዘጋጅተው ዘውላቸው ሄዱ። እዚያ የሚበላ ዘውላቸው ከሄዱ በኋላ እረኞቹን ያ ምንድነው ብለው ያንን ነጸብራቁን ያንን ብርሃኑን እናት አባቶቻቸው ጠይቀዋቸው ነበረ። ይሄማ ብሄ ነው አሏቸው። ምን አልኳችሁ? ብሄ ነው። ይሄ ማለት ብሄ ማለት በዕብራይስጥ አምላክ ማለት ነው። አምላክ ነው፣ አምላክ ተገልጾ ብርሃነ መለኮቱን ገልጾ ብለው ለእናት አባቶቻቸው እረኞቹ እንዲህ ተርጉመውላቸዋል። በዚህ ብቻ አይደለም ቡሄ ቦ ህ ተብሎ ይተረጉማል። ቦ ማለት በግዕዝ ያለ የነበረ የሚኖር ማለት ነው። ሄ ማለት ደግሞ ህልው እግዚአብሔር የሚኖር እግዚአብሔር ማለት ነው። ስለዚህ ቡሄ ስንል ይህንን የመሰለ ባጭሩ ምስጢር አለው። አባቶቻችን እንዲህ ያስተምሩናል። ቤተክርስቲያን ስንመጣ ለዚህ መልስ እናገኛለን። ሙልሙል ዳቦም ለጊዜው እርቧቸው ሙልሙል ዳቦ ወስደውላቸዋል። እኛም እንበላለን። ነገር ግን ክርስቶስ አነ ውእቱ ኅብስተ ሕይወት፣ እኔ የሕይወት እንጀራ ነኝ። ከዚህ የበላ የዘላለም ሕይወት ይወርሳል፣ ከዚህ ያልበላ ግን የዘላለም ሕይወት አይወርስም። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት ይወርሳል። ወይም ስጋዬን ደሜን በሚበላ እኔ በእርሱ እኖራለሁ እርሱ ደግሞ በእኔ ይኖራል ብሎ ቃል ኪዳን የተካሄደበት ነው ማለት ነው። በዚህ በሙልሙሉ አንቀርም፣ ወደ ክርስቶስ ስጋ። ይሄ ቡሄ ኅብስተ ሕይወት ያለው የክርስቶስ ስጋና ደም ነው ቡሄ የተባለው። አየህ፣ ያ ደብረ ታቦር የቤተ ክርስቲያን ምሳሌ ነው ብለን በቤተ ክርስቲያን የሚሰጠን ይሄ ሙልሙሉ የስጋው ደሙ ምሳሌ ነው ማለት ነው። ወደ ጅራፉ ስንሄድ ደግሞ ለጊዜው ሕፃናቱ ከብት የሚጠብቁ በምንድን ነው? በጅራፍ ነው አይደል? ከብት የሚጠበቅ። ወደ ምስጢሩ ስንሄድ ግን ቅዱስ ጴጥሮስ አምላካችን እግዚአብሔር እሰቀላለሁ፣ እሞታለሁ፣ መከራ እቀበላለሁ ሲለው አይሁንብህ ብሎ ነበረና እግዚአብሔር አመጣና ዝንቱ ውእቱ ወልድየ ዘአፈቅር ወሎቱ ስምዕዎ፣ የምመለክበት የምሰገድበት ልጄ ነው እሱን ስሙት አለና ራሱ እግዚአብሔር አብ የተናገረው ድምፅ ነው የጅራፉ። እግዚአብሔር አብ እግዚአብሔር ሲናገር በነገራችን ላይ አለት ይሰነጠቃል፣ መቃብራት ይከፈታሉ። የቤተ መቅደስ መጋረጃ ከሁለት ሲከፈት አይተናል። ስለዚህ የአብ ድምፅ ነው የጅራፉ ማለት ነው። የአብ ድምፅ ነው ሲናገር የምወደው ልጄ ይሄ ነው እሱን ስሙት፣ እሞታለሁ እሰቀላለሁ ሲላችሁ ስሙት። ምክንያቱም እሱ ካልሞተ ካልተሰቀለ ዓለም አይድንምና ብሎ የመሰከረው የአብ ድምፅ ነው ማለት ነው። የአብ ድምፅ ነው። ይሄ ብቻ አይደለም። ይሄ ጅራፉ አምላካችን እግዚአብሔር በዕለተ ዓርብ በጅራፍ የገረፉትን ግርፋቱንም እናስታውስበታለን ማለት ነው። እናስታውስበታለን። ጅራፍን ስናነሳ እየሰማችሁ ነው? እኔ ጋር ናችሁ? ጅራፉን ስናነሳ እሱና ችቦ አለ። ለምሳሌ ችቦ እያበሩ ሄደዋል ለጊዜው። አሁን ችቦ በቤተክርስቲያን ብዙ ጊዜ ይበራል። ይሄም ብርሃነ መለኮቱ ሲገለጽ ያ ተራራው ብርሃን መሆኑን አምላካችን እግዚአብሔር ደግሞ ጨለማ ለሆነው ዓለም ብርሃን ሆኖ ምክንያቱም እኔ ብርሃን ነኝ ብሏል። እርሱ ብርሃን ብቻ ሳይሆን እኛ እሱ የባህሪ ብርሃኑ የባህሪ ነው፣ ክብሩ ነው። ነገር ግን እኛን ደግሞ በጸጋ የዓለም ብርሃን ናችሁ ብሎ ሹሞናል ማለት ነው። ለዓለም ብርሃን እንድንሆን፣ ለዓለም ብርሃን እንድንሆን። ስለዚህ እያንዳንዱ የምናደርገው ነገር ምክንያት አለው። በነገራችን ላይ ጅራፉ በአብ ድምፅ ብቻ አይቀርም። ክርስቶስ በተገረፈበት ምስጢር ብቻ አይቀርም። አምላካችን እግዚአብሔር ነስሑ ወእመኑ እስመ ቀርበት ይእቲ መንግስተ ሰማያት፣ መንግስተ ሰማያት ቀርባለችና ንስሐ ግቡ ብሎ የተናገራት ድምፁንም እናመሰጥርበታለን ማለት ነው። ስለዚህ ቡሄ ስንል ይህንን የመሰለ ትርጉም አለው። ችቦው ብርሃነ መለኮቱ በደብረ ታቦር መግለጹን ብርሃን ተራራው ብርሃን መሆኑን እዚያ ደግሞ ሙልሙሉ ዳቦ ለጊዜ የተከናወነ ነገር ግን ኅብስተ ሕይወት እኔ ነኝ ያለውን ወደሱ ወደ ስጋው ወደ ደሙ መቅረብ እንዳለብን ስጋውን ደሙን መብላት እንዳለብን ይነግረናል ማለት ነው። ሰማችሁ አይደለም? ስለዚህ ቡሄን አሁን ቤታችሁ ስትሄዱ ለቤተሰብ መንገር ይጠበቅባቸዋል። ቡሄ ማለት ምን ማለት እንደሆነ፣ ለምን ቡሄ እንደምንል፣ እዚያ ሙልሙል ዳቦ ደግሞ በሙልሙል ዳቦ አንቀርም፣ ወደ ክርስቶስ ስጋና ደም መሄድ እንዳለብን፣ ይሄ ምሳሌያዊ ነው። ወደ አማናዊው ወደ ክርስቶስ ስጋና ደም መሄድ እንዳለብን፣ ጅራፉም የአብ ድምፅ እንደሆነ፣ ክርስቶስ ደግሞ ንስሐ ግቡ ብሎ የተናገራት ድምፁ እንደሆነች፣ እያንዳንዳችንም አሁንም እግዚአብሔር በየጊዜው በአንድም በተለያየ ምክንያት ወደ ንስሐ፣ ወደ ቤተ ክርስቲያን፣ ወደ ስጋ ወደሙ፣ ወደ እውቀት፣ እግዚአብሔርን ወደ መዋሃድ፣ ወደ ደብረ ታቦር፣ ወደ መንግስተ ሰማያት፣ ወደ እመቤታችንን ማወቅ፣ ወደ እመቤታችን አማላጅነት እየጠራን እንደሆነ ለቤተሰብ ማሳወቅ እኛም ማወቅ ይኖርብናል። ያስተማረን የመከረን የአባቶቻችን አምላክ ስሙ የተመሰገነ ይሁን። ብርሃነ መለኮቱን በደብረ ታቦር ለሐዋርያት እንደገለጸ ለእኛም ምስጢሩን ጥበቡን ይግለጽልን። ምክንያቱም ዛሬ ደብረ ታቦርን ዘክራችኋል፣ የአብነት ተማሪዎች ይዘክራሉ። በደብረ ታቦር ብርሃነ መለኮቱ እንደገለጸ፣ ምክንያቱም በአይሁድ እያደረ የአይሁድን ልቦና ይፈትን የነበረ ዲያብሎስ ድል እንደተነሳ፣ ጥርጥር፣ ክደት በዚያ ድል ተነስቷል። አለማወቅ ድል ተነስቷል። አለማወቅ ድል ተነስቷል። ጥርጥር፣ ክደት፣ የተለያየ ነገር ድል ተነስቷል። በእኛም አለማወቅ፣ ጥርጥር ድል ተነስቶ ስለ እግዚአብሔር እንድናውቅ፣ ስለ መንግስተ ሰማያት እንድናውቅ፣ ስለ ቤተክርስቲያናችን እንድናውቅ አምላካችን እግዚአብሔር ይርዳን። ካላወቅን ዝም ብለን ነው የምንሆን። ሳያውቁ ዝም ብሎ መቀደስ፣ ሳያውቁ መስበክ፣ ሳያውቁ ማስቀደስ፣ ሳያውቁ ከበሮ መምታት፣ ሳያውቁ ጸናጽል ወደ ታች ወደ ላይ ማድረግ የትም አያደርስም። መንግስተ ሰማያት በነገራችን ላይ መንግስተ ሰማያት እንዲህ በመዝመም ብቻ፣ ከበሮ በመምታት ብቻ፣ ጸናጽል በማወዛወዝ፣ ቆሞ በማስቀደስ በምን ብቻ አይወረስም። አውቆ ስናደርገው ነው። ሳያውቁ የተደረገ ነገር አይደረግም። ስለዚህ ለደቀ መዛሙርቱ ያንን ሁሉ ክደትን፣ ጥርጣሬን ድል እንደነሳላቸው በእኛም አለማወቅን፣ ድንቁርናን፣ ጥርጥርን፣ ክደትን ድል ነስቶልን ቃሉን እንድናውቅ ከዚያ መንግስቱ እንድንወርስ አምላካችን እግዚአብሔር ይርዳን። ምክንያቱም በዚያ በደብረ ታቦር ተራራ ባርቅና ዲቦራ ቅድም አንስቼላችኋለሁ። ሲሳራ የሚባለውን ድል እንደነሱ ባርቅ የጌታችን የኢየሱስ ክርስቶስ ምሳሌ ነው። በነገራችን ላይ ሲሳራ ደግሞ የአጋንንት ምሳሌ ነው። ባርቅ ሲሳራን ድል እንደነሳው አምላካችን እግዚአብሔርም ዲያብሎስን ድል ነስቶታልና የሚፈትነንን፣ የሚለያየንን፣ የሚያቃቅረንን፣ የሚያራርቀንን፣ አለማወቅን ሌሎችን ሁሉ በዚህ ሁሉ የሚፈተነንን ዲያብሎስ አርቆልን። ለምሳሌ ሕፃናታ game እያሳየ የእግዚአብሔርን ቃል እንዳናውቅ፣ እንዳናስቀድስ፣ ሌላ ሌላ ነገር እንድናደርግ የሚያደርገንን ዲያብሎስ ድል ነስቶ እንድናውቅ አምላካችን እግዚአብሔር ይርዳን። ይቆየን።